ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ሕይወት ዩቲዩብ ቤተሰቦች ሰላማችሁ በያላችሁበት ቦታ ይብዛልን እያልኩኝ ዛሬ እንግዲህ ከጠፋው ከረጅም ጊዜ በኋላ መጥቻለሁ ማለት ነው። ከዚህ በኋላ እንግዲህ አልጠፋም። ይሄን የመሰለ እንጀራ የፍርኖ ዱቄት፣ ነጭ ዱቄት ማለት ነው። በአረብ ሀገር በስደት ያላችሁ እንዴት አድርጋችሁ ነጭ ዱቄት ይህን የመሰለ ምርጥ እንጀራ እንደምትጋግሩ ነው ማለት ነው የምናየው። በመጀመሪያ ዱቄቱን እናምሳለን። በመጀመሪያ ዱቄቱን እናምሳለን። ዱቄቱን ከማመሳችን በፊት ግን ለምሳሌ ዛሬ ለመጋገር ስንፈልግ በማግስቱ እንደ ትላንትና ማታ ትንሽዬ ዱቄት በ normal ውሃ በጥብጠን እርሾ አንድ ማንኪያ አድርገን እናሳድራለን ማለት ነው። ከዛም በኋላ እሱ በማግስቱ ያቀራል ማለት ነው። ከዛም በኋላ እኛ ምን እናደርጋለን? ነጩን ዱቄት እንደዚህ አድርገን እምስ እናደርገዋለን ማለት ነው። Brown እስኪሆን ድረስ ቀስ እያለን እሳቱን ቀስ አድርገን እናምሰዋለን ማለት ነው። ከዛም በኋላ ምን ይሆናል መሰላችሁ? እየበሰለ እየበሰለ ይመጣና ከለሩ እየተቀየረ brown እየሆነ ይመጣል። ያው የዱቄት የሆነ ጠረን ያመጣል። እየበሰለ እየበሰለ ሲመጣ ማለት ነው የሆነ ሽታ ያመጣል። ከዛም በኋላ ቀስ እያለን እጃችንን እንትን ሳይል ማማሰል ማለት ነው። ካማሰልን በኋላ ምን እናደርገዋለን ማለት ነው? ቅዝቅዝ እናደርገዋለን ማለት ነው። እናወጣውና ቅዝቅዝ ይላል። ከዛም በኋላ ቅዝቅዝ ካለ በኋላ ምን እናደርጋለን? እንነፋዋለን ማለት ነው። ምክንያቱም ለምንድን ነው እሱ የምንነፋው መሰላችሁ? ልክ እንደዚህ በምናምስበት ሰዓት የሆነ እንደ መጓጎል ነገር ይላል፣ እንደ መጥ የሆነ ይጠረጥራል፣ የሆነ ድቡልቡል ድቡልቡል ነገር ያወጣል ማለት ነው። ስለዚህ ያንን ደግሞ ካቦካ ነው እንትን ይላል፣ ይፈርሳል። መፍረስ እየቦካ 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 ሲሄድ ይፈርሳል። ግን ምንድነው እሱ ቢፈርስም እንደ መጓጎል ይላል ማለት ነው። እንደ መጓጎል ስለሚሆንብን ምን እናደርጋለን ማለት ነው? እንነፋዋለን። ግን ከመንፋታችን በፊት ምንድነው እሱ በደንብ እንዲቀዘቅዝ ማድረግ አለብን። በቃ ለአንድ ሰዓት ወይ ለ2 ሰዓት ማስቀመጥ አለብን ማለት ነው። እንዲቀዘቅዝ ደግሞ ከነ መጥበሻው ሳይሆን በትሪ ላይ ገልብጠን ቶሎ እንዲቀዘቅዝልን በትሪ ላይ ገልብጠን እንደዚህ እንትን አድርገ ነው ማስቀመጥ። በቃ እንደዚህ ብትንትን አድርገ ነው ማስቀመጥ ማለት ነው። ከዛ እሱ ቅዝቅዝ ይላል ማለት ነው። ቅዝቅዝ ካለ በኋላ እንነፋዋለን ማለት ነው። ስንነፋው ራሱ እንደዚህ በእጃችን ራሱ ስንነካው ማለት ነው ልክ የሆነ በቃ የጤፍ ዱቄት ነው ይመስለው። የሆነ በቃ ልስልስ ነገር ይላል። ልክ እንደ መቼም የጤፍ ዱቄትና ሌላ ዱቄት ይለያያል አይደለ? ልክ እንደዛ በቃ የሆነ እንትኑ በእጃችሁ ስትነኩት ራሱ ልክ እንደ ጤፍ ዱቄት ነው በቃ እንትን የሚለው ማለት ነው። በእጃችሁ ስትነኩት ራሱና ከለሩ ራሱ ይለያል ማለት ነው። በደንብ አድርጋችሁ እንደዚህ ትነፉታላችሁ። ለምንድን ነው እሱ ስታምሱት ይጓጉላል ዱቄቱ ራሱ ማለት ነው። እየበሰለ እየበሰለ ሲመጣ ይጓጉላል። እጃችንን ስለሚያቃጥለን ነው እንጂ እንደዛው ዱቄቱ ራሱ ልክ እንደ በሶ እንደዚህ እንደ እንትን ምንድን ነው አንኩሮ ስናነኩር እንደዚህ እንትን በእጃችን እየፍታታን አይደለ? ልክ እንደዛ እያደረግን ማመስ እንችላለን። ግን ለማንኛውም ዱቄት ሲታመስ ቆንጆ ነው። ውስጡ ወይ ክር ወይ የሆነ ነገር ወይ ስንደዶ የሆነ ነገር አያጣውም ዱቄት ማለት ነው። ስለዚህ ለዛም ለጥንቃቄም ደግሞ ብንነፋው እንደዚህ በጥራት እንትን ብንለው በጣም የተመረጠ ነው ማለት ነው። አሁን እኔ ይሄንን የነፋሁት ምንድነው እሱ ቅዝቅዝ ካለ በኋላ ከቀዘቀዘ በኋላ አሁን ይሄ በጣም ቀዝቅዟል። በእጃችን ከለሩም ተቀይሯል። ነጭ የነበረው ፍርኖ ዱቄት ከለሩም ተቀይሯል። ግን እንዳታሳድሩት። ካረረ ምንድነው እሱ የእንጀራው ጣዕም የሚያስጠላ ይሆናል። እንደገና ደግሞ ጥዳችሁት ለምሳሌ ከሄዳችሁ ከቂጡ ላይ ከያዘ ያረረውና እንትኑን ነጩን ስታደባልቁት ራሱ ሌላ ጣዕም ያመጣል። ስለዚህ በፍጹም እንዳያርባችሁ በጥንቃቄ ነው የምታምሱት ማለት ነው። አያችሁት? ልክ አሁን እንዳለ እንደዚህ በእጄ የምነካው ጓጉሏል። የጓጎለ ጓጎላ ነው ማለት ነው። እሱኛውን ደግሞ ምንድነው እሱ በእጃችሁ እንደዚህ ላዩ ላይ እሽት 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 ስታደርጉት እንትን ይላል ማለት ነው። ጓጓላው ይፈርሳል እንትኑ ላይ ማለት ነው። የእንትን ያለም ስለሆነ የቀዘቀዘም ስለሆነ የጓጎለም ስለሆነ እንደዚህ በእጃችሁ ነካ ነካ ስታርጉት ራሱ ፍርስ ፍርስ ይላል የጓጎለው ራሱ ማለት ነው። እንደዛ ካደረግን በኋላ ምንድነው እሱ የምናደርገው መሰላችሁ? ትላንትና የበጠበጥ ነው እንበጠብጣለን አላልኳችሁም? በቃ ትላንትና እንበጠብጣለን ያልኳችሁን ትንሽዬ በቃ የተወሰነች ነው፣ ትንሽዬ ለእርሾ አክል ነው። ለእርሾ አክል በእቃ ታደርጉና አንድ ማንኪያ እርሾ ካደረጋችሁበት በኋላ እሱን ትበጠብጡታላችሁ ማለት ነው። በማግስቱ ምን ይሆናል ማለት ነው? ልክ እንደዚህ ቀረራ ያወጣል ማለት ነው። ከዛ ያንን ቀረራ የምታደርጉታላችሁ ማለት ነው። እንደዚህ አድርጋችሁ ትደፉትና አንድ ጊዜ ውሃ ትጨምሩበታላችሁ። ከላይ ዝም ብላችሁ ታፈሳላችሁ፣ እርሾ እንዲወጣ ማለት ነው። Baking powder ሳይሆን ይሄ የዳቦ እርሾ ነው። እሱ የዳቦ እርሾ እንዲወጣ እንደዚህ ታጠሉታላችሁ ለሁለተኛ ጊዜ ማለት ነው። ከዛም በኋላ ምን ታደርጋላችሁ? ታቦኩታላችሁ ማለት ነው። የምታቦኩት ውሃ ደግሞ ምንድነው? እሱ በ normal ውሃ ነው። በ normal ውሃ ታቦኩትና ቀጥን አድርጋችሁ አብሲት መጣል የለ ምን የለ ምን የለ ቀጥን አድርጋችሁ እንደዚህ ታስቀምጡታላችሁ ማለት ነው። ከዛም በኋላ እሱ ምን ይሆናል ማለት ነው? ኩፍ ይላል ማለት ነው። ኩፍ ይላል። ይሄን የመሰለ እንጀራ መጋገር ትችላላችሁ ማለት ነው። እና ደግሞ ያንን ከሊጡ ላይ ደግሞ ማስቀረት፣ ከሊጡ ላይ ደግሞ ለሌላ ጊዜ ደግሞ ከሊጡ ላይ አስቀርታችሁ ውሃ ጨምራችሁ ፍሪጅ ውስጥ ማስቀመጥ ማለት ነው። ከዛም በኋላ መጋገር ስትፈልጉ ያንን የታመሰውን ዱቄት ያስቀመጣችሁትን ሊጥ አሁንም ያቀራል። ያንን ቀራራ ደፍታችሁ እንደዚህ ምርጥ እንጀራ መጋገር ትችላላችሁ።